መጽሐፈ ሲራክ ምዕራፍ 6። ጠላት ከምትሆን ወዳጅ ሁን፣ የክፉ ስም ፍጻሜው ስድብና ውርደት ነውና። ምላሱ ሁለት የሆነ ኃጢአተኛ ሰውም እንዲህ ነው። ከልቦና ባነቃው ምክር ራስን ከፍ ከፍ አታድርግ። አንበሳ ላምን እንደሚነጣጠቅ ሰውነትን እንዳይነጥቋት። ቅጠልህን ይበላብሃል፣ ፍሬህንም ታጣለህ፣ እንደ ደረቅ እንጨትም ይጥልሃል። ክፉ ሰውነት ገንዘብ ያደረጋትን ሰው ታጠፋዋለች፣ ጠላቱንም በእርሱ ላይ የጨከነ ታደርገዋለች። እውነተኛና እውነተኛ ያልሆነ ጓደኝነት። ልዝብ አንደበት ወንድማማችነትን ያበዛል፣ ልዝብ አፍም ወዳጅን ያበዛል። ብዙ ሰዎች ወዳጆች ይሁኑህ፣ ነገር ግን ከብዙዎች አንዱ ምክርን የምትገልጥለት ይሁን። ወዳጅ ብታበጅ በችግርህ ወራት ወዳጅ አብጅ፣ ፈጥነህም እምነት አትጣልበት። ለጥቂት ቀን የሚሆን ወረተኛ ወዳጅ አለና፣ በመከራህም ጊዜ ካንተ ጋር አይታገስም። ጠላት የሚሆንህና የሚሰድብህ፣ ሰውረህ የሠራውን ኃጢአትህን የሚገልጥብህ ወዳጅ አለ። ስለ ማድህ የሚወድህ ወዳጅም አለ፣ እርሱም ካንተ ጋር አይኖርም። በተቸገርህ ጊዜ ይለይሃል። ባለጸጋ በሆንህ ጊዜ እንዳንተ ይሆናል፣ ቤተሰብህንም ይገዛል። ብትቸገር ግን እርሱ ባለጋራ ይሆናል፣ እንዳታየውም ይሰወርሃል። ከጠላቶችህ ራቅ፣ ወዳጆችህንም ተጠባበቃቸው። የታመነ ወዳጅ እንደ ጸና አላባሽ አግሬ ጋሻ ነው። እርሱን ያገኘ ሰው ድል ባገኘ። ለታመነ ወዳጅ ለውጥ የለውም፣ ለደግነቱም ሚዛን የለውም። የታመነ ወዳጅ የሕይወት መድኃኒት ነው፣ እግዚአብሔርንም የሚፈሩ ሰዎች ያገኙታል። እግዚአብሔርን የሚፈራ ሰው ወዳጅነቱን ያጸናል፣ ባልንጀራው እንደርሱ ይሆነዋልና። የጥበብ በረከት። ልጄ ሆይ በሕፃንነትህ ጥበብን ምረጣት፣ እስክታረጅም ድረስ ታገኛታለህ። እንደሚያርስና እንደሚዘራ ሰው ወደ እርሷ ሂድ፣ የተባረከ ፍሬዋን ጠብቅ። ስለ እርሷ በመስራት ጥቂት ትደክማለህ፣ ነገር ግን ፈጥነህ ፍሬዋን ትበላለህ። በሰነፎች ዘንድ ፈጽማ ጉጻጉጽ ናት፣ አእምሮ በሌለው ሰውም አታድርም። የፈተና ድንጋይ አንስተው በተሸከሙት ጊዜ እንዲከብድ እንዲሁ ትከብደዋለች፣ ፈጥኖም ይጥላታል። ጥበብስ እንደ ስሟ ናት፣ ብዙ ሰዎችም የሚያውቋት አይደሉም። ልጄ ሆይ ስማኝ፣ በምክሬም ጽና፣ ምክሬንም አታቃል። እግሮችህን ወደ ቀንበሯ አግባ፣ ዛንጅሯንም በአንገትህ እሰር። ጫንቃህን ዝቅ አድርገህ ተሸከማት፣ በእግር ብረቷም አትበሳጭ። በፍጹም ነፍስህ ወደ እርሷ ተሰማራ፣ በፍጹም ኃይልህም መንገዷን ጠብቅ። ፍለጋዋን ተከተል፣ ፈልጋት ታገኛታለህም። ያዛት አትተዋትም። በፍጻሜህም እረፍትን ታገኛለህ፣ ደስታም ይሆንልሃል። እግር ብረቷም እንደ ጽኑ ጋሻ ይሆናል፣ ዛንጀሯም የክብር ልብስ ወደ መሆን ይመለስልሃል።
የዘላለም ወርቅ በእርሷ ዘንድ አለና፣
ማሰሪያዋም የሰማያዊ ሐር ጌጥ ይሆንልሃል። እንደ ክብር ልብስ ትለብሳታለህ፣ የደስታ ዘውድንም ታቀዳጅሃለች። ልጄ ሆይ ብልህ ትሆን ዘንድ ብትወድ፣ ትማርም ዘንድ በልቦናህ ብትጨክን፣ ትሰማ ዘንድ ብትወድም ታገስ። ጆሮህንም ብታዘነብል ብልህ ትሆናለህ። በብዙ ሽማግሌዎች ዘንድ ቁም፣ ከእነርሱ አዋቂ ሰው ብታይ ተከተለው። የመጽሐፉን ነገር ሁሉ ፈጥነህ ስማ፣ የጥበብም ምሳሌ አይዘንጋህ። ብልህ ሰው ብታይ ፈጥነህ ወደ እርሱ ሂድ፣ እግርህም በደጃፉ መድረክ ይመላለስ። የእግዚአብሔርን ትእዛዝ አስብ፣ መጻሕፍቱንም ሁልጊዜ አንብብ። እርሱም ልቦናን ያጸነዋል፣ ጥበብንም ትወዳት ዘንድ ይሰጥሃል። መጽሐፈ ሲራክ ምዕራፍ 7። ክፋትን አትስራት፣ ክፉም አያገኝህም። ከበደል ራቅ፣ እርሷም ራሷ ካንተ ትርቃለች። ሰባት እጥፍ አድርገህ እንዳትሰበስባት በኃጢአት ትልም አትዝራ። ከእግዚአብሔር መንግሥትን አትለምን፣ ከንጉሥም የክብር ዙፋንን አትለምን። በእግዚአብሔር ፊት ጻድቅ ነኝ አትበል፣ በንጉሥም ዘንድ ብልህ ነኝ አትበል። ዳኛ መሆንን አትውደድ። እነሆ በደለኛውን ለመበቀል አትችልም ይሆናል።
እነሆ ለባለጸጋም ታድላ ይሆናል፣ በእውነት ሥራህም ላይ ኃጢአት ትሠራለህ። የአገርህንም ሰው አትበድል፣ ራስህንም በወገኖች መካከል አታስት። በአንዲቱም ቢሆን ከቅጣት አታመልጥምና ሁለት ኃጢአት አንድ አድርገህ አትሥራ። በመባዬ ብዛት እግዚአብሔር ኃጢአቴን ያስተሰርይልኛል፣ ለልዑል እግዚአብሔርም መባ ካገባሁ ይቅር ይለኛል አትበል። በምትጸልይበት ጊዜ አትቸኩል፣ ምጽዋት መመጽወትንም አታቃል። የሚያሳዝን ደስ የሚያሰኝም አለና ባዘነ ሰው አትሳቅ። በባልንጀራህ ሐሰትን ተግባር አታድርግ። በወዳጅህ በባልንጀራህም ላይ እንዲህ አታድርግ። በምንም ሁልጊዜ ሐሰትን አትውደድ፣ ፍጻሜዋ ይጎዳልና። በሽማግሌዎች መካከል ብዙ ቃል አትናገር። ባፍህ የተናገርከውን ስእለትህን አትመልስ፣ ቃልህንም አትለውጥ። የእጅህን ሥራ አታቃል፣ ፈጣሪህም የሚያበቅልልህን ቡቃያህን ችላ አትበል። ብዙ ናቸው ብለህ ከኃጢአተኞች ጋር አንድ አትሁን። ጥፋት እንደማትዘገይ አስብ። ሰውነትን ፈጽመህ አዋርዳት፣ የኃጢአተኞች ፍዳቸው ትልና እሳት ነውና። በየነጋው ወዳጅ አትለውጥ። ስለ ቀይ ወርቅ ወዳጅህን አትጣ፣ መወደዷ ከወርቅ ይወደዳልና። ብልህና ደግ ሴትን አትጥላ። በእውነት በሚገዛልህ ቤተሰብህ ላይ ስላንተ ሰውነቱን አሳልፎ በሚሰጥ በምንደኛህም ላይ ክፉ ነገርን አታድርግ። ብልህ ቤተሰብህን እንደ ራስህ ውደደው። ነፃ ታወጣውም ዘንድ ተስፋ ያደረግህን ዋጋውን አታጥፋበት። ሁልጊዜ ከብትህን መፍቀድን አትተው፣ ከእነርሱም የሚጠቅምህን ወደ አንተ አቅርብ። ልጆች ቢኖሩህ ምከራቸው፣ ከሕፃንነታቸው ጀምረህ ትሕትናን አስተምራቸው። ሴቶች ልጆችም ቢኖሩህ ጠብቃቸው፣ አታስታቸው፣ አትሳቅላቸው፣ አታባብላቸው። ልጅህ ለአቅመ ሔዋን ስትደርስ አጋባት፣ ጠብቃት፣ ታላቅ ሥራንም ትፈጽማለህ፣ ከድካምም ታርፋለህ። ነገር ግን ለብልህ ሰው አጋባት። እንደ ራስህ የምትወዳት ሚስት ብትኖርህ አትፍታት። በፍጹም ልቦናህ አባትህን አክብረው፣ የእናትህንም ምጧን አትዘንጋ። በእነርሱ ምክንያት እንደተወለድህ አስብ። ስላደረጉልህስ ፋንታ ምን ታደርግላቸዋለህ? በፍጹም ሰውነትህ እግዚአብሔርን ፍራው፣ ካህናቱንም አክብራቸው። በፍጹም ኃይልህም ፈጣሪህን ውደደው፣ የሚያገለግሉትንም አትተዋቸው። እግዚአብሔርን ፍራው፣ የሚያገለግለውንም ካህኑን አክብረው። የታዘዘልህ ዕድሉንም ስጠው። ቀዳሚያቱንና ስለ ኃጢአት የሚሰዋውን መሥዋዕት፣ ወርቹንም ማታና ጧትም የሚሰዋውን መሥዋዕት፣ መጀመሪያ የተወለደውን ከብት ስጠው። በረከትህ ፍጽምት ትሆን ዘንድ እጅህን ለድሃ ዘርጋ። ስጦታ በሕያው ሁሉ ፊት ጸጋ አለው። ስለ ሞተ ሰውም ምጽዋት መስጠትን አትተው። ከሚያለቅሱ ሰዎች አትለይ፣ ከሚያለቅሱም ጋር አልቅስ። ሕመምተኛንም ሰው መጎብኘትን ችል አትበል። በዚህም ይወዱሃል። በተናገርከው ነገር ሁሉ ፍጻሜህን አስባት፣ ሁልጊዜም አትበድል። መጽሐፈ ሲራክ ምዕራፍ 8። በእጃቸው እንዳትወድቅ ከታላላቆች ሰዎች ጋር አትከራከር። በብልጽግናው ድል እንዳያደርግህ ከባለጸጋ ጋር አትጣላ። ብዙዎች ስለ ወርቅ ጠፍተዋልና የነገሥታትም ልቦና ድል ሆኗልና። ከተናጋሪ ሰውም ጋር አትከራከር፣ ያለዚያ በእሳት ላይ እንጨት መከመርህ ነው። እናትና አባትህን እንዳታዋርድ ካላዋቂ ሰው ጋር አትሳቅ። ከኃጢአቱ የተመለሰውን ሰው አትንቀፈው። እኛ ሁላችንም ኃጢአተኞች እንደሆን አስብ። በእርጅናው ጊዜ ሰውን አታቃለው፣ ከኛ የማያረጅ የለምና። በሞተ ሰው ደስ አይበልህ፣ ሁላችንም እንደምንሞት አስብ። የብልሆችን ነገር አታቃል፣ ጥበብን በእነርሱ ዘንድ ታገኛለህና ምሳሌያቸውን ተማር፣ መምህራንንም አገልግል። የሽማግሌዎችን ምክራቸውን ጠብቅ፣ እነርሱ ከአባቶቻቸው ተምረዋልና አንተም ከእነርሱ ተማር። በሐዘንህም ጊዜ የምትናገረውን ታገኛለህ፣ የምትመልሰውንም ታውቃለህ። በእሳታቸው እንዳትቃጠል የኃጢአተኞች ሰዎችን እሳት አትጫር። በአንደበቱ ነገር እንዳያስትህ በተሳዳቢና በጠላት ዘንድ አትከራከር።
ካንተ ለሚበለጽገው አታበድረው፣ ብታበድረው ግን ገንዘብህን እንዳጣህ እወቅ። ካንተ ለሚበረታው አትዋሰው፣ ብትዋሰው ግን ራስህ እንደምትከፍል አስብ። ከዳኛ ጋር አትከራከር፣ እንደ ክብሩ መጠን ፍርድን ይለውጡለታልና። እንዳይደፍርህ ከደፋር ሰው ጋር መንገድን አትሂድ፣ እርሱ ልቡ እንደወደደ ያደርጋልና አንተም በእርሱ ስንፍና ትሞታለህ። ከቁጡ ሰው ጋር አትከራከር፣ በእርሱ ዘንድ ደም ማፍሰስ እንደ ኢምንት ነውና፣ ረዳት ወደሌለበት ቦታም ይወስድሃልና ከእርሱ ጋር ወደ ምድረ በዳ አትውጣ። የሰማውን ነገር መጠበቅ አይችልምና ካላዋቂ ሰው ጋር አትማከር። እንዴት እንደሚደርስብህ አታውቅምና ጉዳይህን በባዕድ ፊት አትናገር። ዋጋህ እንዳይጠፋብህ ለሰው ሁሉ የልብህን ምስጢር አትግለጥ። መጽሐፈ ሲራክ ምዕራፍ 9። ስለ ሴቶች የተሰጠ ምክር። ክፉ ትምህርትን እንዳትማርብህ
ባጠገብህ የምትተኛ ሚስትህን አታስቀናት።
ኃይልህን እንዳታደክምብህ ለሴት ልብህን አትስጣት። በወጥመዷ እንዳትይዝህ የሌላ ሚስት አታባብል። በዘፈኗ እንዳታስትህ ከዘፋኝ ሴት ጋር አትጫወት። ፈቃዷ እንዳያስትህ ድንግልን አትቆንጥጣት። ርስትህን እንዳታጣ ላመንዝራ ልቦናህን አትስጣት። በከተማይቱ መንገድ ዙሪያ አታማትር፣ አደባባይዋም አያስትህ። ከመልከ መልካም ሴት ዓይንህን መልስ፣ የሌላ ሚስት ደም ግባቷ አያስጎምጅህ። በሴት ደም ግባት የሳቱ ብዙዎች ናቸውና ስለዚህ ነገር ፍቅሯ እንደ እሳት ይነዳል። ከጎልማሳ ሚስት ጋር አትቀመጥ፣ ልቦናህን ወደ እርሷ እንዳትወስድ፣ ሰውነትንም በሞት እንዳታሰነካክል። በመጠጥ ጊዜ ከእርሷ ጋር አትቀመጥ። ድንገተኛ ወዳጅ እንደ እርሷ አይሆንምና የቀድሞ ወዳጅህን አትተወው። አዲስ ወዳጅ ጉሽ ጠጅ ነው፣ ቢከርም ግን ደስ ብሎ ትጠጣዋለህ። እንደሚጠፉ አታውቅምና የኃጥአን ብልጽግናቸው አያስቀናህ፣ የክፉዎች ሰዎችም ተድላቸው አያስጎምጅህ። እስኪሞቱም ድረስ እንደማይከብሩ አስብ። በሞት ከሚቀጡ መኳንንት ፈጽመህ ራቅ፣ ሰውነትህንም እንዳታጠፋ የሞት ጥርጥር አያግኝህ። ነገር ግን በወጥመድ መካከል እንደምትሄድ በገደልም መካከል እንደምትመላለስ እወቅ። የተቻለህን ያህል ለባልንጀራህ መልካም አድርግለት፣ ከጠቢባን ጋር ተማከር፣ ጉዳይህም ከአዋቂዎች ጋር ይሁን። ነገርህ ሁሉ በእግዚአብሔር ሕግ ይሁን። ድሆች ሰዎች በምሳህ ጊዜ ይኑሩ፣ ክብርህም እግዚአብሔርን በመፍራት ይሁን። ሥራው በብልሃተኛው እጅ ይከናወናል፣ የአሕዛብንም አለቃ በቃሉ ጥበብ ያመሰግኑታል። ተናጋሪ ሰው በከተማው አስፈሪ ነው፣ ከቃሉም የተነሳ ፈጽሞ ይጠላል። መጽሐፈ ሲራክ ምዕራፍ 10። ጠቢብ ንጉሥ ሕዝቡን ይመክራል፣ አስተዋይ ዳኛም ሥርዓትን ይሠራል። ሎሌውም እንደ ሕዝቡ አለቃ ነው። የከተማው ገዥ እንደሚሠራው በውስጡ የሚኖሩ ሰዎችም ይሠራሉ። አላዋቂ ንጉሥ ሕዝቡን ያጠፋል፣ ሀገርም በሽማግሌዎች ጥበብ ትጸናለች። የምድር ግዛት በእግዚአብሔር እጅ ነው፣ በጊዜውም የሚጠቅመውን ሰው በእርሷ ላይ ያስነሳል። የሰው በረከቱ በእግዚአብሔር እጅ ነው፣ በጸሐፊው ሰውነት ክብሩን ያኖራል። በትዕቢት የሚመጣ ኃጢአት። ባልንጀራህን በሳተበት ሁሉ አትንቀፈው፣ በነቀፋህም ምንም ክፉ ነገር የምታደርግበት አይኑር። ትዕቢት በእግዚአብሔርና በሰው ዘንድ የተጠላ ነው፣ ከሁሉም አመጽ ትከፋለች። መንግስትም ስለ አመጽና ክርክር ስለ ገንዘብም ከአንዱ ወገን ወደ ሌላው ወገን ትፈልሳለች። እንግዲህ ትቢያና አመድ የሚሆን በሕይወትም ሳለ ሰውነቱ የሚተላ ሰው ለምን ይታበያል? የሰፋ ቁስልን ባለመድኃኒት ያድነዋል። ንጉሥ መባል ግን ለዛሬ ብቻ ነው፣ ነገ ይሞታል። ሰውም ከሞተ በኋላ የትል ዕድል ፈንታ ነው።
የትዕቢት መጀመሪያ ሰውን ከእግዚአብሔር ትለየዋለች፣ ልቡናውንም ከፈጣሪው ታርቀዋለች። ትዕቢት የኃጢአት መጀመሪያ ናት፣ ባጸናትም ሰው ላይ ርኩሰትን ታበዛበታለች። ስለዚህም እግዚአብሔር የትዕቢተኞችን ፍዳ ይገልጣል፣ ፈጽሞም ያጠፋቸዋል። እግዚአብሔር የአለቆችን ዙፋን ያፈርሳል፣ በእነርሱም ፋንታ የዋሃንን ይሾማል። እግዚአብሔር የአሕዛብን ሥራቸውን ነቀለ፣ በእነርሱም ፈንታ ትሑታንን ተከለ። እግዚአብሔር የአሕዛብን አገሮች አጠፋ፣ እስከ ምድር መሠረት ድረስም አጠፋቸው፣ ፈጽሞም አጠፋቸው። ስም አጠራራቸውንም ከምድር ደመሰሰ። ትዕቢት ለሰው የተፈጠረ አይደለም፣ ቁጣና ጥፋት ከሴት ለሚወለድ ሰው አይደለም። ክብር ስለሚገባቸውና ስለማይገባቸው። የሰው ዘር የከበረ ዘር ነው። የከበረ ዘር ማን ነው? እግዚአብሔርን የሚፈሩ ሰው ዘር አይደለምን? የሰው ዘር የጎሰቆለ ዘር ነው። ጎስቋላው ዘር ማን ነው?
የእግዚአብሔርን ትእዛዝ የማይጠብቁ ሰዎች ዘር አይደለምን?
ዳኛ ከባልንጀራው ይልቅ የከበረ ነው። እግዚአብሔርን የሚፈሩ ሰዎች ግን ከእርሱ ይልቅ ይከብራሉ። ለባለጸጋውና ለከበርቴው ለድሃውም ክብራቸው እግዚአብሔርን መፍራት ነው። ድሃውን ስለ ድህነቱ ይንቁት ዘንድ አይገባም፣ ኃጢአተኛውንም ስለ ባለጸግነቱ ያከብሩት ዘንድ አይገባም። ታላላቆችና አለቆች መኳንንቱም ይከብራሉ፣ ከእነርሱም እግዚአብሔርን የሚፈራ ሰውን የሚበልጠው የለም። ጠቢብ ቤተሰብ በንጹሕ ያገለግላል፣ አዋቂ ሰውም አይነቅፈውም። ሥራህን ስትሠራ አትራቀቅ፣ በችግርህም ወራት አትመካ። ከሚዞርና ከሚመካ ምግቡንም ከማያገኝ ሰው ይልቅ የሚያርስና የሚቆፍር ይሻላል። ልጄ ሆይ በየዋህነትህ ሰውነትህን ደስ አሰኛት፣ የተቻለህንም ያህል አዘጋጃት። ለራሱ የሚነፍግ ለማን ቸር ይሆናል? ሰውነቱን የማያዘጋጃትን ሰውስ ማን ያመሰግነዋል? ድሃውን ስለ ጥበቡ ያመሰግኑታል፣ ባለጠጋውን ግን ስለ ባለጠግነቱ ያመሰግኑታል። በተቸገረ ጊዜ የማያዝን ሰው በተዘጋጀ ጊዜ እንዴት ደስ ይለው?